السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام الأتمان على النبي الأمين وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. በመቀጠል ዛሬ ኢንሻአላህ ተዓላ ከብሉጉል መራም እና ዲዘት الأحكام ሐዲስ ቁጥር 213 ላይ እንነሳለን ማለት ነው። ያው ያለነው ሲፈተ ሶላህ የሶላትን አሰጋገድ ሁኔታ የሚገልጽና የሚያብራራ ነው የሚሆነው። عن ابي حميد السعدي رضي الله عنه አቡ ሁመይድ አሳዒዲ በመባል ከሚታወቀው ሱሐቢ ተዘገበ፣ ስራውን አላህ ይወደድለት። እናርሱም ቃለ አለ رايت رسول الله صلى الله عليه وسلم يا الله Subhanahu Wa Ta'ala መልእክተኛ አይቻለሁኝ ይለናል። መቸ ኢዛ ከበረ አላሁ አክበር በሚሉ ሰዓት ማለትም ወደ ሶላት ሲገቡና ተክቢራ ሲያደርጉ ማለቱ ነው። ሀድ ወመንኪበይሂ ጀዓለ የደይሂ እጆቻቸውን ያደርጉ እንደነበር አይቻለሁኝ። ሀድ ወመንኪበይሂ ወደ ትከሻቸው አቅጣጫ ማለት ነው። ተክቢረተል ኢህራም ወይም ተክቢረተል እፍትታህ የምትባለዋን ሲያደርጉ እጆቻቸውን ያነሱ እንደነበርና የሚያነሱትም ወደ ትከሻቸው ወደ ጆሮአቸው ሳይሆን ወደ ትከሻቸው እንደሆነ አይቻለሁኝ ይላል። ወኢዛ ረካዓ ባጎነበሱ ሰዓት አምከነ የደይሂ እጆቻቸውን ያመቻቻሉ ወይም ያደርሳሉ ሚሩክበተሂ ለጉልበቶቻቸው እጆቻቸው ተንከርፈው ላይ አይቀሩም፣ እታች ጉልበታቸውን ያዝ ማድረግ እስከሚያስችላቸው ድረስ ያጎነብሳ ነው። አሁን እዚህ ጋር ያጎነባበታቸው መጠን እየነገረን ነው። ምን ያክል ነው የሚያጎነብሱት? ከራሱ ቀቀር ያለው ሁሉ አጎንብሻለሁ ይላል፣ ወይም በጣም የተደፋውም ደግሞ አጎንብሻለሁ ሊል ይችላል። መጠኑ ሲነግረን እጆቻቸው ጉልበቶቻቸውን የሚይዙበት ያክል እሱን ለመያዝ በሚመቻችበት ቀድር ያጎነብሱ እንደነበረም ይገልጻል ማለት ነው። ثم حصر ظهره ከዚያም በኋላ ጀርባቸውን አጠፍ አደረጉት። ማለት ያው የተፈለገው እስቲዋ ነው። በጣም ሳያጎነብሱ በጣም ደግሞ ገብረር ሳይሉ መሐከለኛ አድርገው ሰጥ አድርገው ወገባቸውን ሩኩዕ እንዳደረጉ ለመግለጽ ነው ማለት ነው። فاذا رفع راسه ራሳቸውን በሚያነሱ ሰዓት ደግሞ ከምን አሁን ማጎንበስ ነው የነገረን። ከማጎንበስ ራሳቸውን ሲያነሱ استوى ይስተካከላሉ ወይም ቀጥ ይላሉ። استوى ቀጥ ማለት ወይም ارتفع على وارتفع እንደምንለው ያው ከፍ ይላሉ ይቆማሉ ማለት ነው በደንብ hatta يعود እስከሚመለስ ድረስ ኩሉ ፈቃሪን የወገባቸው አጥንት የወገብ አጥንት መገጣጠሚያ ቦለኑ ማለት ነው። መካነው ቦታ ቦታው እስከሚገባ ስንቆም የሚኖረው ባህሪ ስናጎነብስ ይቀየራል። መልሰው ሲቆሙ ከማጎንበስ ሲቆሙ ያ ተቀይሮ የነበረው መገጣጠሚያ ወደ ነበረበት ይመለሳል ማለት ነው። እንደዛ እስከሚሆኑ ይቆሙ ነበር ነው። ይሄን ያሁን የሚነግረን ምንድነው? አንዳንዶቹ ሩኩ አድርገው ከሩኩ ወደ ላይ ሳይቆሙ ወደ ታች የሚሄዱ አሉ። በዛው አላሁ አክበር ብለው ይሄዳሉ። ያ መሆን የለበትም ነው። ከዛ ቀጥ ብለው ከቆሙ በኋላ ደግሞ ፈኢዛ ሰጀደ ሱጁድ በሚያደርጉ ሰዓት ወضع يديه ሁለት እጆቻቸውን የድ ኢዛ ኡጥሊቀ መዳፋቸውን ማለት ነው ያስቀምጡ ነበር። ምን ላይ? መሬት ላይ። غير مفترشን ክንዳቸውን ሳያነጥፉ ወላ ቃቢዲሂማ ሳይኮ ምንድነው ወላ ቃቢዲሂማ ማለት ሁለቱም ሳይጨብጧቸው ማለት ነው።
ሳያነጥፉም ሳያጥፉም። እሺ ወስተቅበለ ይቅጣጩ ነበረ ወደ ቂብላ ቢአጥራፊ አሳቢዕ رجليه القبلة በሁለት የእግሮቻቸው ጣቶች ጫፍ ጫፍ ቂብላን ይቅጣጩ ነበር ማለት ነው። አጥራፍ ማለት ያው አማርኛችን ጫፍ ጫፍ ያው ጫፍ እንላለን ወይም ጠረፍም እንላለን። አሳቢ ጣቶች رجليه የሁለት እግሮችን እያለ ነው። የሁለት እግሮቻቸውን ጣቶች ጫፍ ወደ ቂብላ ያዞሩ ነበር። አልቂብለቲ ይላል ኪታብ አልቂብለታ ነው መሆን ያለበት። ወስተቅበለ القبلة እንደማለት ነው። طيب واذا جلس በሚቀመጡ ሰዓት في الركعتين ይደገምኑ واذا جلس በተቀመጡ ሰዓት في الركعتين ሁለት ረካዓ ላይ ጀለሰ ይቀመጡ ነበር على رجله اليسرى እግራቸው ላይ ግራ እግራቸው ላይ ይቀመጡበት ነበረ። መቼ? ሁለተኛው ረካዓ ላይ ሲቀመጡ የመጀመሪያው ቅማጤ ማለት ነው። ወነሰበ اليمنى ቀኝ እግራቸውን ደግሞ ይተክላሉ። ቀኝ እግር መትከል ማለት ጣቶቻቸውን ወደ ቂብላ ጥፍ አድርገው ከጣቶቻቸው ቀጥሎ ያለው የእግራችን ጫፍ አለ አይደል? እሱን ያቆሙታል ማለት ነው። መሬት አስነክተው ተረከዛቸው መሬት ይለቃል ማለት ነው የሚያሳየው። طيب መቼ ይሄ የመጀመሪያው አቀማመጥ ያው ስለምሰግዱ ይገባችኋል ብዬ አስባለሁ። በስዕል ካልታየ አይገባም። ሁለት ረካ ሲቀመጥ ወንድም ሆነ ሴት እግራ እግር ላይ መቀመጥ ነው። እግራ እግር ላይ በመቀመጫችን ቁጭ እንላለን ማለት ነው። እግራችን ተክለዋለን መሬት ላይ። ይሄ ነው። ወኢዛ ጀለሰ በሚቀመጡ ሰዓት ደግሞ في الركعه الاخيره መጨረሻው አቅማጤ ላይ ይሉናል። የመጨረሻው ሁለት ረካ ላይም ሊሆን ይችላል፣ አራት ረካ ሆነው ላይም ሊሆን ይችላል። ፈጅር ለምሳሌ ሁለት ረካ ላይ የመጨረሻው መቀመጫችን ያው ነው። የመጀመሪያው መጨረሻው እሱ ነው። የመግሪብ ሁለት አለው፣ የዙሁር፣ የዐስር፣ የኢሻ ሁለት አላቸው የታወቀ ነው። ቀደመ رجله اليسرى ግራ እግራቸውን ያስቀድሙታል። ከምኑ? ከቀኝ እግራቸው ማለት ነው። ከቀኝ እግራቸው ያስቀድሙትና ወነሰበ الأخرى ያኛውን እግራቸውን ይተክሉታል። ወቀዓደ ይቀመጣሉ። እምን ላይ? ቅድም መጀመሪያው ቅማጤ ላይ ግራ እግራቸው ላይ ነበር ያለው፣ ግራ እግራቸው ላይ። አሁን ግን አላ መቃደቲ በመቀመጫቸው መሬት ላይ ይቀመጣሉ ማለት ነው። እግራቸው ወደፊት ሄዷል። ግልጽ ነው። ግራ እግራቸው ከቀኝ እግራቸው በፊት ሆኖ እንዳይቀመጡበትም ወደዛ ሸሽተውታል። አኽረጀሁ البخاري ኢማሙ الቡኻሪ ዘግበውታል ሐዲሱን ነው የሚለን። እና ይህ ሐዲስ ባጭሩ ያቋቋምን መጀመሪያ ሲቆሙ አላሁ አክበር ብለው እጆቻቸው ወደ ላይ ወደ ትከሻቸው አንስተው ተክቢር አድርገው ቀጥታ ወደ ቁርአን እንደሚገቡ ነው። ቁርአንን ቀርተው እንደጨረሱ አላሁ አክበር ብለው አሁንም ወደ ላይ እጆቻቸውን አንስተው ያጎነብሱ እንደነበር፣ ሲያጎነብሱ ጉልበቶቻቸውን በደንብ ለመያዝ እስከሚመቻችላቸው ድረስ ያጎነብሳሉ። ወገባቸውን ሰጥ ያደርጋሉ። እንደገና ከዛ ደግሞ ተነስተው ቀጥ ብለው ይቆማሉ። ቀጥ ብለው ከቆሙ በኋላ ደግሞ መሬት በግንባራቸው ይደፋሉ። ግንባራቸው ላይ በግንባራቸው መሬት ላይ እንደተደፉ ሁለት መዳፎቻቸው መሬት ላይ፣ ሁለት ጉልበቶቻቸው መሬት ላይ፣ ሁለት ጫሞቻቸው መሬት ላይ ጨምሮ ሰባት ብልቶቻቸው ወይም ሰባት አካላቶቻቸው መሬት ላይ ስጁድ እንደሚያረጉ በሌላ ሐዲስ ተገልጿል ማለት ነው። ከዛ አንድ ስጁድ አድርገው ቁጭ እንደሚሉ፣ ከዚያም ደግሞ ከተረጋጉ በኋላ አሁንም ሁለተኛውን ስጁድ ያደርጋሉ። ከዛ ይቆማሉ፣ ቁርአን ይቀራሉ፣ እንደዛ ያጎነብሳሉ ምን እያለ የመጀመሪያው አቀማመጥም እንዴት እንዲቀመጡ እንደነበር ከመጨረሻው የተለየ ነው።
ልዩነቱ ምንድነው ካላችሁ በመጀመሪያው ቅማጤ ላይ እግራ ማነው ግራ እግራቸው ላይ ይቀመጣሉ። በመጨረሻው ቅማጤ ላይ ሁለቱም እግሮቻቸው ላይ አይቀመጡም። ግራ እግራቸውን ያስቀድማሉ፣ ቀኝ እግራቸውን ይተክላሉ፣ በመቀመጫቸው መሬት ላይ ይቀመጣሉ ነው። ከውጭ የመጣ ሰው የሚሰግዱ ሰዎችን አቀማመጥ ብቻ በማየት እየጨረሱና ገና እንደሆኑ ማወቅ ይችላል። ሱና በቆም የሚሰግድ ሰው ካለ ማለት ነው። ከኢማሙ ጀምሮ የመጀመሪያው ቅማጤ ላይ ነው ያሉት፣ አይ የመጨረሻው ነው ለማለት የሚለየው ይሄ አቀማመጥ ብቻ ነው። ግን አንዳንድ ቦታ የሐነፊያ መዝሀብ የሚባለው ውስጥ ሁለቱም አንድ ነው የሚያደርጉት፣ አስቸጋሪ ነው። እሺ በጥቅሉ ከዚህ ሐዲስ የምንረዳቸው ዋና ዋናዎችን ለማንሳት ነው ሞክራለሁ። ተክቢረቱል ኢህራም ሱና ናት ወይስ ዋጅብ ናት ወይስ ፈርድ ናት? አላሁ አክበር ብሎ ሶላት መግባት ዋጅብ እንበለው ፈርድ እንበለው ወይስ ሱና እንበለው? ዋጅብ ስንል ከፈርድ ዝቅ ያለው ዋጅብ ማለት ሳይሆን ያው መደረግ አለበት ማለት ነው። ፈርድ ነው። ዋጅብ ትሁትም ያው ያስገዳል። ላ ተንዓቂዱ الصلاه بدونها አላሁ አክበር የሚል ቃል ከሌለ ሶላት ውስጥ መግባት አይቻልም። ሌላው ሁለት እጆችን ወደ ትከሻ ማንሳቱ በተክቢረተ ኢህራም ጊዜ ምንድነው? እጅ ማንሳቱ አሁን አላሁ አክበር ማለት አይደለም። እጅ ማንሳቱ አላሁ አክበር በሷ ስንገባ ሱና ነው። ስለዚህ ይወደዳል ነው የምንለው። መቼ ነው እጁን የሚያነሳው ነው? አላሁ አክበር ከማለቱ በፊት ነው ወይስ አላሁ አክበር እያለ ነው የሚያነሳው ወይስ አላሁ አክበር ካለ በኋላ ነው የሚያነሳው? እንግዲህ ሰፋ ያለ ኺላፍ ይኖራል እዚህ ላይ። ግን ማብትዳይ ተክቢር ነው የሚለው። አላሁ አክበር ማ ሲጀምር ራሱ እጁ አብሮ ማንሳት አለበት። እሺ አላሁ አክበር ብሎ ሲጨርስ እጅ ማንሳትንም ይጨርሳል ማለት ነው። እሺ ረፉል የደይኒ في اول الصلاه ማን ነው የመጀመሪያ ላይ እጅ ማንሳት እንዳለ የገለጹት ሱሐቦች ወደ 50 ቁጥራቸው ይሆናል። ከ50ዎቹ መካከል አልዓሸረቱ ሙበሸሩ ቢልጀና የሚባል ይገኙበታል። ስለዚህ በአራቱም መዝሀብ እጅ ማንሳቱ ሱና ነው። እጅ ማንሳቱ ተክቢረቱል ኢህራሙ ግን ፈርድ ነው፣ ሩክን ነው፣ ያው ዋጅብ እንለው ማለት ነው። ነው ሩኩ ላይ እጆቹን አመቻችቶ ጉልበት ላይ ማስቀመጡ ተወዳጅ ነው ይለናል። እጆቻችን ደግሞ ተፍሪጁ ለአሳማን ነው። እጆቻችን ጣቶቻችን ማለት ነው። ሩኩ ስናረግ ጉልበታችን ስንይዝ በተን ይላሉ ማለት ነው። አሁን እዚህ ጋር ያልተጠቀሰ ይኖራል እስንየው። አሁንም ጉልበት ላይ እጅ እንደሚያዝ ሩኩ ላይ በርካታ ሐዲሶች አመልክተዋል ይላል። حصر المصلي ظهره اثناء الركوع ማለት ليستوي مع راسه ራሳችንና ወገባችን እኩል መሆን ያለበት ሩኩ ላይ አቅጣጫው ማን ነው ዋልኩ فيكون بإزاء الظهر ልክ ወገባችን ትክክል ነው ራሳችን መሆን ያለበት። ከፍ ማድረግም አይፈቀድም ዝቅ ማድረግም አይፈቀድም። አንዳንድ ሰው ሩኩ ሲያደርግ ራሱን አንገቱን ሰብሮ ወደ ጉልበቱ ያመጣዋል፣ አይቻልም እንደዛ። አንዳንድ ደግሞ ወደ ላይ አጎብሮ የሚቀርም አለ፣ እሱም አይሆንም ማለት ነው። طيب ከዛ በኋላ ከሩኩ በኋላ ራስ ማንሳቱ አሁንም እንዳለ ያሳያል። ሙንፈሪድም ሆነ ኢማም ሆነ ሰሚዐ አላሁ ሊመን ሐሚዳ ይላል። ተከታይ ከሆነ ረበና ወለከል ሐምድ ይበል የሚል ነገር ነው። አላየሃል ተረጋግቶ ቆሞ በደንብ ሩኩ ላይ መረጋጋት አለበት። ከዛም ተነስቶ መረጋጋት አለበት ማለት ነው። ከዛም ወደ ስጁድ ይሄዳል። ስጁድ ላይ ክንዶቻችንን መሬት ላይ ማንጠፍ የለብንም። ብዙ ሰው ይሳሳታል እዚህ ጋር።
ሱጁድ ስናደርግ መዳፎቻችን ናቸው መሬት መንካት ያለባቸው እንጂ የወንዶችም ሆነ የሴቶች ክንዶቻችን መሬት መንካት የለባቸውም። በሀገራችን እናቶቻችን ሲሰግዱ ሆዳቸውንም እጆቻቸውንም መሬት ጋር ልክክ ነው የሚያደርጉት። ከላይ መተው እንደውም ሱጁድ ሳያደርጉ ቁጭ መጀመሪያ ተቀምጠው ከዛ በኋላ ልክክ ብለው ሱጁድ የሚያደርጉት ይሄ አግባብነት የለውም። ቀጥታ ከላይ እንደመጡ ከሩኩ ተነስተው ቆመው ሲመጡ በግንባራቸው መሬት መውረድ ያለባቸው ቀጥ ብሎ ማለት ነው። እንደዛው እንደወንዱ ክንዶቻቸውን መሬት ማስነካት የለባቸው። ሆዶቻቸውን ቢሆን እንደዛው ነው። ዋናው ነገር ሰፋ ያለ ልብስ መልበስ ነው እንጂ የሱጁድ አደራረጉን መቀያየሩ ለሴቶች አስተርነት አለው የለውም እያሉ መወራከቡ አያስፈልግም ነው። ያው ሰተር እንዲሉ ምናምን እያሉ እንደዛ የሚያውቁት ፉቃሃዎቹ። ስለዚህ ክንዶችን ከመሬት አርቆ ጣቶቻቸውን ወደ ቂብላ አዙሮ ሳይሰበሰቡ ጣቶቻችን ሳንሰበስብ እንደተዘረጉ ወደ ቂብላ አዙረን ሱጁድ እናደርግባቸዋለን ማለት ነው። ሁለት እግሮችም ያው ጫማዎች ማለት ነው ሱጁድ ላይ መሬት ይነካሉ። ጣቶቻችን ጥፍ ብለው ወደ ቂብላ ይዞራሉ። ተሸሁድ አወል ላይ ሲሆን ግራ እግር ላይ እንቀመጣለን፣ ቀኝን ደግሞ እንተክላለን። ጣቶችን ወደ ቂብላ ዞረን ይሄም ተወዳጅ ነው። መጨረሻ ቅማጭ ላይ ከሆነ ሙተወርክ ይባላል አቀማመጡ። ሁለት እግሮችም ላይ ሳይቀመጥ መሬት ላይ በመቀመጫ ይቀመጣል። ግራ እግሩን ከቀኝ እግሩ ፊት ለፊት አድርጎ ያወጣዋል፣ ቀኝ እግሩን ከኋላ ይተክለዋል ማለት ነው። እና እዚህ ጋር ያው ስለ ወንድ ነው የሚነገረው። ነብያችን አለይሂ ሰላቱ ወሰለም ሲሰግዱ አየኋቸው ማለት እንደሳቸው መስገድ እንዳለብን ለመግለጽ ነው። ይሄን ስንል ግን ሴቶችም المرأة تفعل مثل ما يفعل الرجل ወንድ የሚያደርገው ሁሉ ሶላት ላይ ማድረግ አለባቸው። في جميع ما تقدم حتى ተክቢረተ ኢህራም ላይ እጅ ማንሳት ቢሆን ያነሳሉ። እሺ እዚህ ጋር አንዳንዶቹ ወይም ሐንበልየው መዝሀብ በተለይ ያው እንደ ሌሎቹ ሆዷን ከጭኖ በጣም አታረቀው ይላል። ፈላ ተተጃፋ ሆዷን እጆቿን ማራቅ የለባትም ሰብሰብ ብላ ነው ባይሆን ሱጁድ የምታደርገው ይላሉ። እግሮቿን እንደማንኛውም እንደ ወንዱ ትለቀዋለች ማለት ነው። ያሁኑ ሐዲስ ደግሞ የዓሊ ኢብኑ አቢ ጣሊብ ሐዲስ ደግሞ አላሁ አክበር ብሎ አንድ ሰው ሶላት ከገባ በኋላ ምንድነው የሚያደርገው? ምን መቅራት አለበት ከሚባለው መካከል አንዱን ነው የሚነግረን። ሌላም የሚባል አለ። ያው ዱዓ ነው የሚቀራው። አዎ ዱዓው ምን ይባላል? ዱዓውል እስቲፍታህ የሶላት መክፈቻ ዱዓ ይባላል። እሱን ነው የሚያደርገው። የዱዓ እስቲፍታሁ ግን ብዙ አይነት ነው። አሁን አንዱ ነው የጠቀሰልን። በተለይ እንደውም ሱና ሶላት ላይ ሌሊት ሶላት ላይ ይጠቀሙት የነበረውን ነው። በፈርድ ሶላት ላይ ከሆነ ሱብሃንከ አላሁመ የሚለውን ነው የሚቀሩት። ሌላም አለ እናየዋለን። ሁሉንም አንድ ቀን ሰብስቦ አንባልም። ዛሬ አንዱን ዱዓ እንቀራለን፣ ነገ ደግሞ አንዱን እንቀራለን። እንደዛ እያልን መስገድ እንችላለን። ተነውዕ የሚባል ነገር አለ። ምግብ ሲቀያየር እንደሚመቸን ዱዓው ላይም መቀያየሩ ይበጃል ተብሏል። عن علي بن ابي طالب رضي الله عنه ስራቸውን አላህ ይወደላቸውና አሊ الرسول الله صلى الله عليه وسلم ከነብያችን በመጥቀስ انه كان ነብያችን ነበሩ اذا قام الى الصلاه ወደ ሶላት ሲቆሙ ቃለ ማለት የቁሉ ይሉ ነበረ እንደማለት ነው። ምን ይላሉ? ወጀህቱ ወጅሂ ፊቴን አዙሬያለሁኝ للذي ለዚያ አምላክ ፈጠረ السماوات والارض ሰማያትና ምድርን ለፈጠረው አላህ ፊቴን አዙሬያለሁ የሚለውን ዱዓ ይቀሩ ነበረ። ኢላ قوله من المسلمين وانا من المسلمين ማለት ነው። እንግዲህ ወጀህቱ ወጅሂ للذي فطر السماوات والارض حنيفا مسلما وما انا من المشركين ان صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك امرت وانا من المسلمين። ይሄ ነው ዱዓ አጠቃላይ። እና ይሄንን ዱዓ ይቀሩ ነበረ። ኢላ አኺር እስከ መጨረሻው ረዋሁ ሙስሊም ሙስሊም ዘግቦታል። ወፊ ሪዋየት له ለርሱ በሆነው ኢላ ቀውሊህም المسلمين اللهم انت الملك اللهم ጌታዬ ሆይ አንተ الملك አንተ ነህ ንጉሱ ላ ኢላሃ ኢላ አንተ ከአንተ በስተቀር በትክክል የሚመለክ አምላክ የለም። አንተ ረቢ አንተ ጌታዬ ነህ ወአና አብዱከ እኔ ደግሞ ባሪያህ ነኝ የሚለውን ዱዓ ይቀራሉ ኢላ አኺር እስከ መጨረሻው። ይሄ የሚታወቀ ዱዓ ነው። اللهم انت الملك لا اله الا انت انت ربي وانا عبدك وانا على عهدك ووعدك ما استطعت اعوذ بك من የሚለውን ዱዓ ማጠቃላይ ኢላ አኺር እስከ መጨረሻ ያነቡት ነበረ እና ሐዲሱ ሙስሊም ዘግቦታል። وفي روايه له በላ ዘገባ ለሙስሊም ማኑ له ማለት ان ذلك في صلاه الليل ይሄንን ዱዓ ይቀሩ የነበሩት ሌሊት ሶላት ላይ ነው የሚልም ማብራሪያ ያለው ነው። ፈርድ ሶላት ላይ ይቀርቱ የነበረው ሌሎች ናቸው። ይሄ በሱና ላይ ነው። ያው ረጅም ስለሆነ ነው እንጂ ፈርድ ቢደረግም አይቻልም አይደለም። ወጀህቱ ወጅህ ማለት ተወጀህቱ ቢልዒባዳ ኢባዳ ለማድረግ ፊቴን አዙሬያለሁኝ። እናም ኢባዳዋን ደግሞ ለማንም ብዬ አስቤ አይደለም። አኽለሱሃ للذي فطر السماوات ሰማይና ምድር ለፈጠረው አጽድቼ አጥርቼ በፍጹማዊነት ነው ፊቴን ያዞርኩት ማለት ነው። ፋጢር ማለት ቦታ ላይ ኻሊቅ ማለት ነው። ሙብተ አንድ ነገር ያለምንም ምሳሌ ራሱ ጀምሮ የሰራ ፋጢር ይባላል። ፋጢር ሰማዋት ሰማይና ምድርን ያለምንም አምሳያ ራሱ አዲስ ፈልስፎ የፈጠረ ማለት ነው። ወሙኽተሪዑሃ على غير مثال سابق ካሁን ቀደም ከእንዲሰርቷል በማይባል መልኩ ማስገኘት ያው ፈጠራ እንደምንለው እኛ በአማርኛችን ማለት የፈጠራ ስራ ይባላል። ሐኒፈን ማለት ከመጥፎ እምነት ወደ ትክክለኛው እምነት የተዘነበልኩ ሲሆን ማለት ነው። ወኑሱኪ ማለት ዒባዳ ባጠቃላይ ወደ አላህ የምቃረበት ነገር ሁሉ ማለት ነው፣ ሶላትን ጨምሮ። ወማህያየ ወመማቲ ማለት ስራዎቼ በህይወትም እያለሁኝ ከሞትኩም በኋላ የሚመሩት ጌታዬ ነው ማለት ነው። فهو المالك لهما ሁለቱንም በህይወትም እያለሁኝ ሙቼም የሚቆጣጠራቸው ባለ ንብረቱ አላህ Subhanahu Wa Ta'ala ነው ማለት ነው። ለበይክ ወሰዓደይክ ትእዛዝህን ደግሜ ደጋግሜ ለመፈጸም ዝግጁ ነኝ እንደማለት ነው። አነ ቢከ ወኢለይከ እኔ التجائي وانتهاء ኢለይከ ነው። ሲጀመር ሲጨረስ የምትጠጋው ወደ አንተ ብቻ ነው። ለኸይር የምታድለኝም አንተው ብቻ ነህ እና አድለኝ ለኸይር ነገር ነው። ተባረክተ بمعنى ثبت الخير عندك وكثر ማለት ነው። አንተ ዘንድ ያለው ኸይር በረካ ሆነ ረድኤታማ ሆነ በዛ ማለት ነው። ወጀህቱ ወጅሂ ወጀህቱ ወጅሂ ሁለቱም ያስከዳል። ፈርድ ሶላትም ሆነ ሱና ሶላትም ሆነ ዱዓ ለእስቲፍታህ እንቀራለን ማለት ነው ሁሉም ላይ። እሱ ዱዓ ለእስቲፍታህ ግን መንዱብ ነው። በነገራችን እዚህ ጋር አንድ ትምህርት ልስጣችሁ። ከውጭ ስንመጣ ኢማሙ ሩኩ ላይ ያደርግ ትንሽ ሲቀረው እንደርሳለን። ያላወቁ ሰዎች ፋቲሃ መቅራት ሲገባቸው ወደ ዱዓ እስቲፍታህ ይገባሉ። ዱዓ እስቲፍታህ ሱና ነው። ፋቲሃ ግን ፈርድ ናት፣ ግዴታ ናት። ስለዚህ ፋቲሃ ነው ቶሎ ብላችሁ መቅራት ያለብን። ሳከደለን ወደ ፋቲሃ ነው የምንገባው ቶሎ ብለን። ነገር ግን ብቻችን የምንሰግድ ከሆነ ወይ ኢማሙ አርዝሞ የሚሰግድ ከሆነና ሰዓት ካለን ዱዓ እስቲፍታህንም እንቀራለን ማለት ነው። ከዛ ፋቲሃ እንቀራለን ማለት ነው። አለዛ ዱዓ እስቲፍታህ እየቀራን ፋቲሃ ሳንቀራ የሚያጎነብስብን ከሆነ ከሰርን ማለት ነው።
ዋጅቡን ትቶ ሱናውን መስራት ያ እንዳይሆን ጥንቃቄ ብዙዎች ስለማናውቀው ነው። ሁሉም ያው ሶላት አካል መስሎን መራወጣችንን እንጂ የትኛው ይቀደማል የትኛው ይበልጣል የሚለውን ነገር ብዙ ጊዜ አናገናዝብም። ወማ አነ ሚነ ሙሽሪኪን ያው የአላህን አንድነት ከሱ በስተቀር የሚመለክ አምላክ አለመኖር መግለጽ ያው ሙሽሪክ አይደለሁም ነበረ፣ ግን ወማ አነ ሚነ ሙሽሪኪን የሚለውን ደገሙት ማለት ነው። እሺ ያው እንግዲህ ዱዓዎች እኔ ብቻ አይደለም ብያችኋለሁ። ሌሎች ክታቦች ላይም ልናገኝ እንችላለን። እዛው በምናገኝበት ቦታ ላይ አጥንተን ሁሉንም ሸምደን ሐፍዘን ዛሬ አንዱን ዱዓ ነገ አንዱን ዱዓ እንደዚህ እያደረግን መስገድ አለብን ኢንሻአላህ። ከአቡ ሁረይራ ተዘገበ ምናሉ የአላህ Subhanahu Wa Ta'ala መልእክተኛ ነበሩ። ካነ ረሱሉላህ የአላህ መልእክተኛ ነበሩ። ኢዛ ከበረ للصلاه ለሶላት አላሁ አክበር በሚሉ ሰከተ ሁነይሃተን የተወሰኑ ሴኮንዶች ወይም ደቂቃ ዝም ይሉ ነበረ ሳይቀሩ ምን ሳይሉ ቀብለ አን ይቅራ አለ ሳይቀሩ በፊት ሰክታ ነበረቻቸው ዝምታ ነበረቻቸው። እና አላሁ አክበር ካልኩ በኋላ ቁርአን ሳትጀምሩ ሳትቀሩ ዝም የምትሉት ምን እያደረኩ ነው ብዬ ጠየኳቸው ነው የሚለው። ፈሳልቱሁ ጠየኳቸው ምን እያደረክ ነው? ፈቃል መልስ ሰጡኝ ማለት ነው። አቁሉ እያልኩ ነው እዛ ጊዜ ማሉ ምንድን اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب اللهم نقني من خطاياي كما ينقى الثوب الابيض من الدنس اللهم اغسلني من خطاياي بالماء والثلج والبرد የሚለውን ዱዓ እየቀራሁ ነበር ዝም ብዬ ቆየሁት አሉ ወይ ነው። ያው ቁርአኑ ተጩሆ ስለሚቀራ ያውቃል። ዱዓው ግን ዝም ቀስ ብሎ ስለሚቀራ ምን እንደቀራ አይታወቅም። ለዛ ነው ምን ማለት ነው ዱዓው? የዱዓው ማዕና اللهم باعد ጌታ ያርቅ ማለት ነው። በይኒ በእኔና ወበይነ خطايا በወንጀል መካከል ከማ ባዓተ እንዳራከው አርገህ አርቀን በይነ መሽሪቅ ወመግሪብ ምስራቅና ምዕራብን አርቀህ እንደፈጠርከው ሁሉ በእኔና በወንጀል መካከል ርቀቱን ይዛስጠው ማለት ወንጀል አታሰራኝ ነው፣ ወደ ወንጀል አትወሰደኝ ነው ዋናው መልእክቱ። اللهم نقني ጌታዬ ሆይ አጽዳኝ ሚን خطاياي ከወንጀሌ ከማ ይነቀ الثوب الابيض ነጭ ልብስ ሲታጠብ ከቆሻሻ ሲጸዳ ነጭ እንደሚሆነው ሚነደነስ ከቆሻሻ ሲለቅ እንደሚነጣው አንጣኝ ማለት ነው። اللهم اغسلني ጌታዬ ማረኝ ወይም እበስልኝ ሚን خطاياي ከወንጀል ቢልማኢ በውሃ ወሰልጂ በቆራ ይሉታል ወበረዲ በበረዶ ማለት ነው። እንግዲህ ውሃ ሰልጅም የማንጣት ባህሪ ያለው ነው የሚሉት። ስለዚህ ከወንጀል በውሃ አጽዳኝ በሰልጅም በበረድም ብለው ዱዓ ያደርጉ ነበረ። አልበረዱ በረድ ማለት ያው ሐቡል ገማም ይለዋል። ሐቡል ገማም ያው የዝናቡ ዋናው በረዶ የምንለው ማለት ነው። ሰልጅና በረድ ያው አንድ ናቸው አይደል? ሰልጅና በረድ ማናቸው አንድ ነው። ነገር ግን ለተውኪር ነው፣ ቃላቱ መደጋገሙ ነገሩን ለማጠንከር ነው ማለት ነው። ያው ከወንጀል ለመጽዳት ምሳሌ ለመስጠት እንዲገባን ነጭ ልብስ ቆሽሾ ሲቆይና ሲታጠብ እንደሚጸዳው እንደዛ አይነት መሆን ለመግለጽ ነው የተፈለገው ማለት ነው። ስለዚህ ዱዓኡል ኢስቲፍታህ የሚቀራው ከተክቢረተ ኢህራም ቀጥሎ እንደሆነ ያሳያል። በዛ ሰዓት ዝም ብለው ዱዓ እየቀራው ነው ብለዋል ነው። ሁነይሃ ማለት ያው የተወሰነ ሴኮንድ ማለት ነው። እሺ ጥያቄ ልጠይቃችሁ መሰል እዚህ ጋር ደክሟችኋል። አሁን اللهم اغسلني من خطايا بالماء والثلج والبرد ነው ያለው። ሙቅ ውሃ ነው ቆሻሻ የሚያስለቅቀው ወይስ ቀዝቃዛ ውሃ ነው? የተፈለገው የሚያጸዳ ነገር ነው። ስለዚህ እኒህን ቃላቶች መጠቀማቸው እንድታውታላችሁ። ሙቅ ውሃ ነው ቀዝቃዛ ውሃ የሚያጠራው ንገሩኝ። የምታውቁት ነው የምትነግሩኝ፣ ዝም ብሎ እንትን አይደለም። ስለዚህ አብዛኞቻችሁ ሙቅ ውሃ ነው እያላችሁ ነው። ጥሩ። እዚህ ጋር ግን ቀዝቃዛ አለ። ቀዝቃዛ እንደተፈለገ የሚል ነገር ነው አሁን የሚያሳየው። ግን ምን አሉ ዑለማዎች? ለዑለማ ሀያት ይስጥልን። ሙቅ ውሃ ነበር የሚያጸዳው አሉ። ሙቅ ውሃ ነበር የሚያጸዳው። ነገር ግን ወንጀል ስንሰራ ወንጀል ይፋጃል አሉ። ወንጀሉ ሙቀት ነው ያለው፣ ቅዝቃዜ አይደለም። የጀነት ስሜት ነው ቅዝቃዜ የሚሰማው። ሙቀት የጀሃነም ምልክት ነው። ስለዚህ ወንጀል ራሱ ሙቀት አለው። በቀዝቃዛ ውሃ ሲታጠብ እዛ ሙቀት ጋር ሲገናኝ የመልቀቅ ባህሪው ይፈጥናል ማለት ነው። لما كانت الذنوب لها حرارة ووهج وهي سبب لحرارة العذاب ناسب أن تغسل بما يبردها ويطفئ حرارتها وهو الثلج والماء والبرد ولا ያው የመሞቅ ባህል ስላላት የሞቀን ነገር በሞቀ ነገር ከማስለቀቅ ያው በማቀዝቀዝ ከእሳት ቅጣት የመዳን እስቲዓራ ምልክት አለው ነው የሚለው። ሱብሃንአላህ። ለማንኛውም እዚህ ላይ ያለው አንድ ትልቅ ዓሊም ደግሞ ሶስት ነገርን ጠቅሰዋል ነብዩ አለይሂ ሰላቱ ወሰለም ላይ። የመጀመሪያው ለባሪያ የሚገባው ምንድነው? ባሪያ ለሆነ ዑቡድያ ባርነት ላለው ሰው የሚገባው ከወንጀል መራቅ ነው። اللهم باعد بيني وبين خطايا ብለው ዱዓ አደረጉ። ባዒድ አሉ፣ አርቅልኝ አሉ። ከዛ ወነቂን ያሉ አጽዳይ ብለው ደግሞ ዱዓ አደረጉ። ከማራቅም አልፎ መጽዳት አለብኝ። ከዛ ደግሞ ከፋሉና አረጠበኝ አሉ። ከዛ እጠበኝ فانه ابلغ منهما ከማራቅም ከማጽዳትም በላይ የሚፈለገው ማጠብ ነው። ሳያጥቡት የሚጸዳ ነገር አለ አይደለ? አበሰበስ ተደርጎ እንደዛም አይደለም። እጥባ በጣም አጽድተህ እጠበይ ከወንጀል ማለት ነው የተፈለገው ይላል። وعن عمر رضي الله عنه ስራቸውን አላህ ይወደድላቸውና ዑመር ካነ يقول ይሉ ነበረ። ምን ይሉ ነበር? Subhanaka Allahumma ጌታዬ ጥራት ይገባህ፣ ወቢሐምዲከ ከምስጋና ጋር የተቀላቀለ አንተን ከማመስገን ጋር የተቀላቀለ ጥራት ይገባህ፣ ወተባረከ እስሙከ ስምህ ከፋለ፣ ወተዓላ ጀዱከ ልቅናህ ከፋለ። እንዲሁ ተባረከ ስሙከ ስምህ በዛ ነው ጥሬ ቃሉ። ስምህ በዛ። ስሙ ሲበዛ ምን ያመለክታል? አንድ ልጅ እናቱ የተለያየ ስም ትጠራዋለች። የምትጠራው ስም ሁሉ የሆነ መልእክት አለው፣ የሆነ ትርጉም አለው፣ የልጁን ጥሩነት የሚገልጽ ማለት ነው። ስለዚህ የአላህም ስሞች ብዙ ናቸው። አልገፉር፣ አተዋብ፣ አርራሂም፣ አርራህማን፣ አልመሊክ፣ አልቁዱስ፣ አልዓዚዝ ስሞቹ ብዙ ናቸው። ስለዚህ የዛ ሁሉ ባህር ስለያዘ አላህ Subhanahu Wa Ta'ala ማለት ነው። ስለዚህ ወተባረከ ስሙከ ስምህ በዛ፣ ወተዓላ ጀዱከ ልቅናህ ከፍ አለ ላቅ አለ፣ ወላ ኢላሃ ገይሩከ ካንተ በቀር በአግባብ የሚመለክ አምላክ የለም አንተው እንጂ ማለት ነው። ይሄን ሐዲስ ሙስሊም ዘግቦታል ቢሰነድ ሙንቀጢዒን በተቋረጠ ሰነድ ወይም ዘገባ ማለት ነው። ዳረቁጥኒ ግን መውሱል አድርገው ዘግበውታል።
መውሱል ማለት ማከላ የወደቀውን ሰው አንስተው ማለት ነው። ነገር ግን ወሆ መውቁፍ ሐዲሱ ደግሞ መውቁፍ ነው። መውቁፍ ማለት ነብዩ ጋር ያልደረሰ ማለት ነው፣ መንገድ የቀረ ማለት ነው። ለምሳሌ ከከለ ይዞ ከከለ ይዞ አወራኝ እንልና መንገድ ላይ ከቆመ ነብያችን ጋር ሳይደርስ መውቁፍ ይባላል። መውቁፍ አለ الصحابه ወይም መውቁፍ አለ ታቢዒ ሊሆን ይችላል ይላሉ። ወልመውቁፍ ምን አይሰም ضعيف ነው የሚሆነው። ዙሮ ዙሮ ሐዲሱ ሰሂህ ነው። ሐዲሱ ሙስሊም ዘግበውታል እያለን ሰሂህ ነው። وقصها ان عمر كان يستفتح به ويجهر به ويعلمه الناس. عمر الخطاب ይሄንን ዱዓ ይቀሩት ነበር ያስተምሩትም ነበር። ስለዚህ ይሄ ማለት ሁክመ ረፍዕ አለው ማለት ነው። ሙስሊም ማን ነው ዳርቁኒ እንደዘገቡት ሐኪምም ዘሃቢም ሰሂህ ብለውታል። ረፍዑ الحديث من عده طرق መጥቷል። ደግሞ ይሄው ሐዲስ ራሱ በሌላ መንገድ በበርካታ ሐዲስ ተዘግቧል። ሰነድ ማለት ነው። ሐዲሱ መርፉ ነው፣ ሶሂህ ነው። እሺ እዚህ ጋር የሚቀሩ ዱዓ ወፊ ሪዋያትና ቀረሹ ማለት ነው። ወነሁሁ ይሄን የመሰለ ሐዲስ አለ። عن ابي سعيد الخدري ከአቡ ሰዒድ الخدري የተዘገበ መርፉዓን ነብያችን ጋር የደረሰ ሲሆን እንደ الخمسة አምስቶች ዘንድ የተዘገበ ኢማም መሐመድና አራቶች ማለት ነው። ወፊህ ዘው ሐዲስ ላይ ወካነ يقول ይሉ ነበር የሚል ነገር አለ። بعد تكبير الله اكبر ካሉ በኋላ اعوذ بالله السميع العليم من الشيطان الرجيم من همزه ونفثه የሚለውን ይቀሩ እንደነበረም ተዘግቧል ነው የሚለው። አላሁ አክበር ማለት የተክቢረተ ኢህራም በኋላ ማለት ነው። አዑዙ ቢላህ በአላህ እጠበቃለሁ፣ السميع العليم አዋቂ ሰሚ በሆነው አላህ ከምን من الشيطان ከሰይጣናት፣ ያ ሰይጣን ደግሞ አረጂሚ ከአላህ እዝነት የተባረረ የሆነ من همزه ونفخه ونفثه ሶስት ነገር ነው የጠቀሱት። من همزه ማለት ነክቶ ከሚያሳብደው እብደት ማለት ነክቶ ከሚያሳብደው እብደቱ፣ ወነፍኺህ ማለት ከወስወሳው ውስወሳ ምን ይባላል በአማርኛ ውስወሳ ነው። ከጉትጎታው ከውስዋሴው እጠበቃለሁ ማለት ነው። ወነፍሲህ ማለት ደግሞ ትፍትፍ የሚባል የድግምት አይነት ነው። ከድግምት ትፍታ በአላህ እጠበቃለሁ ማለት ነው። ومن شر النفاثات ምን እንደምንቀራው አይደል? ومن شر النفاثات في العقد በቋጠሮች ላይ ትፍትፍ ከሚሉ ሴቶች ተንኮል ማለት ነው። ነፋሳት ማለት የሴቶች ናቸው። ነፋሳት ጀም ስለሆነ እዚህ ላይ ወነፍሲህ ማለት ያው ለድግምት ከሚጠቀሙ ቱፍታ ወይም ደግሞ እትፍታ ማለት ነው። سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا اله غيرك የሚለው እንግዲህ ከዑመር ብን ኸጣብ ተዘግቧል ብሎናል። ያው ትክክል ነው፣ ሶሂህ ሆኖም ተዘግቧል፣ ተቀባይነትም አለው። አብዛኛው ሰው የሚጠቀመው እሱን ዱዓ ነው። ሌላው اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب የሚለውንም እንደዚሁ ይጠቀሙታል። ሌላም አለ፣ የቻልነውን ዱዓ ማድረግ እንችላለን ነው። ይሄ ሐዲስ ቅድም ከቀራነው ሐዲስ ጋር ተመሳሳይ ናቸው። ትንሽ ለየት የሚለውበትና የሚጨምረው ነገር ያለ ይመስላል። ያንን ነው የምናየው ማለት ነው። ሐዲሱን አይሻ ናቸው የቡት ስራቸውን አላህ ይወደላቸውና ቃለት አይሻ አሉ ማለት ነው። ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም يستفتح الصلاه بالتكبير ሶላታቸውን በአላሁ አክበር ይጀምራሉ። ወልቂራአተ ቂራአታቸውን ደግሞ ቢልሐምዱሊላሂ ረቢል ዓለሚን በሚለው ይጀምሩ እንደነበር ዘግባለች ነው። እዚህ ጋር ሻፊያዎች አላችሁ። እዚህ የተፈለገው ምንድነው? ሶላታቸውን የሚጀምሩት አላሁ አክበር በሚል ቃል ነው። ከዛ ውጭ ባለ ነገር ሶላት አይገባም ማለት ነው። አንዳንዶቹ አልሐምዱሊላህ ቢልም መግባት ይችላል፣ ሱብሃንአላህ ብሎ ሶላት መግባት ይችላል የሚሉ አሉ። ላ አላሁ አክበር በሚለው ቃል ነው።
ወልቂራአተ ቂራአታቸው የሚጀምሩ ደግሞ በምንድነው? ቢልሐምዱሊላህ ረቢል ዓለሚን ቢስሚላህ ሳይታለ ሻፊያው መዝሀብ ቢስሚላህ ረቢል ጮሆ ነው የሚቀሩት። ስለዚህ ቂራአታቸውን በአልሐምዱሊላህ የሚጀምሩት ማለት ከዛ በፊት የሚቀሩት የለም ማለት ነው የሚያሳየው። አልሐምዱሊላህ ሱራ ፋቲሃው ማለት ነው አልሐምዱሊላህ ረቢል ዓለሚን እስከ መጨረሻ። እዚህ ጋር ያው ጮኸው ይቀሩት የነበረው ይሄ ነው ማለት ነው። ቢስሚላህ ይላሉ የሚለው ዘገባ ደግሞ እንዳይጋጭ ቀስ ብለው ነው ቢስሚላህ ረህማን ረሂም የሚሉት ማለት ነው። ጮኸው ቢስሚላህ አይቀሩም። ስለዚህ የሰማውን የሚያወራው ሰው ሱሐቢዩ ወካነ ኢዛ ረካዓ ባጎነበሱ ሰዓት ለም ይሽخ ሰው ራሳቸውን አያቀረቅሩም ነበረ ሩኩ ላይ ወላ ወለም ይሰውብሁ ቀጥም አያደርጉትም ነበረ። እንደዋቸው እስክክል አድርገው ነው የሚያጎነብሱት ማለት ነው። ወገባቸው ጋር እኩል አድርገው ወላኪን በይነ ذلك በዚህ መካከል ነው ሳያቀረቅሩም በጣምም ቀና ሳይሉም ነው ማለት ነው። ወካነ ኢዛ ረፈዓ من الركوع ከሩኩ ሲነሱ ኢዛ ረፈዓ من الركوع ከሩኩ ሲነሱ ለም يسجد ሱጁድ አያደርጉም ነበር፣ ወደ ሱጁድ አይሄዱም ከሩኩ hatta يستوي قائما ከመቀመጥ ከማጎንበስ አስተካክለው ቀጥ እስካላሉ ድረስ ወደ ሱጁድ መሄድን አያስቡትም ነበረ። ከመጀመሪያው ደግሞ ራሳቸውን ሲያነሱ ሁለተኛውን ሱጁድ አያደርጉም hatta يستوي جالسا ተስተካክለው የተስተካከሉ ሆነው ቁጭ እስከሚሉ ድረስ። ሁለቱንም ሱጁድ ይዘው ትኩም ትኩም አጎሚነ ሰዎች አሉ እኮ እንደዛ አያደርጉም ማለት ነው። መሐከል ላይ ቁጭ ብለው እንደገና ሱጁድ ማለት ነው። ይሄ ነው መሆን ያለበት። ወካነ يقول ይሉ ነበረ في كل ركعتين በየሁለቱ ረካ ይቀሩ ነበረ። እንግዲህ እዚህ ጋር ወካነ يقول ማለት ወካነ يقرؤ እንደማለት ነው። ይቀሩ ነበረ በየሁለቱ ረካ በየሁለቱ ረካ አተህያቱ ሊላሂ ወሰላቱ የሚለውን ዱዓ ይቀሩ ነበረ። ወካነ ይፍሪሹ رجله اليسرى ግራ እግራቸውን ያነጥፉና ወየንስቡ اليمنى ቀኝ እግራቸውን ይተክሉ ነበረ። ይሄ የመጀመሪያውን አቀማመጥ ሲነግረን ነው። ወካነ ينهى عن عقبه الشيطان ከሰይጣን አቀማመጥ ይከለክሉ ነበረ አለ። عقبه الشيطان የሰይጣን አቀማመጥ እንዴት ያለ ነው የሚያውቃለ? ውሻ ታውቃላችሁ? ውሻ ሲቀመጥ አይታችኋል? የውሻ አቀማመጥ እንለዋለን። አይታችሁ ከሆነ በመቀመጫውና በኋላ እግሩ ቁጭ ብሎ በቀኝ የእንቁጥጥ ነው የሚባለው ቁጥጥ ብሎ ተቀመጠ እንደሚባለው ሰዎች ያ የውሻ አቀማመጥ ይባላል። እንደዛ ይጠሉ ነበር። ውሻና ሰይጣን እንግዲህ አንድ ያጓቸዋል። ወየንሃ ይከለክሉ ነበር አን يفترش الرجل ذراعيه ስጁድ ሲያደርግ ክንዶቹን በታይ ከማንጠፍ ይከለክሉ ነበር። ላ ተፍተርሽ افتراش السبع እንዳውሬ እግርህን አትዘርጋ ይሉ ነበር። ማነው እጅህን መሬት ላይ አትዘርጋው። ውሻ ጉበን አካባቢ በር አካባቢ ሲቀመጥ አይታችሁ ከሆነ እግሩን እንጥፍ አድርጎ የሚቀመጠው እንደዛ ትሆኑ ስጁድ ላይ። ወካነ يختم الصلاه بالتسليم ሶላታቸውን የሚቋጩት አሰላሙ አለይኩም ወራህመቱላህ አሰላሙ አለይኩም ወራህመቱላህ በማለት ነበረ። አኽረጀሁ ሙስሊም ሙስሊም ዘግበውታል ሐዲሱን። ወለሁ ኢላ ማለት ትንሽ የሆነ እንከን አለው ዘገባው ላይ ማለት ነው። እንከኑ ተወግዷል። ለምን ሐዲሱ في صحيح ሙስሊም ያለ በመሆኑ። ይሄ እንከን የተባለበት ምክንያቱ አቡል ጀውዛ ከአይሻ ነው ዘግቦ ያወራው ሐዲሱን። አቡል ጀውዛ የሚባለው ደግሞ ከአይሻ ሰማም የሚዘገባ ነበረ። ሙስሊም ቢዘግቡት ሙስሊም ደግሞ የዘገቡት በሌላ መንገድ ነው ይላል። አውዛኢ ከሚባል ሰው ነው የዘገቡት ይላል። ዙሮ ዙሮ ሐዲሱ ሶሒህ ነው፣ የሚናገረው ሁሉ ትክክል ነው ማለት ነው። ካነ ينهى افتراش السبوع ብሎናል አይደል? ሰቡዕ ማለት ምን እየተርጉምላችሁ? አንበሳ፣ ነብር፣ ድመት፣ የመሳሰሉ አውሬዎች ምን ይባላሉ በአማርኛ? የነዚህ አይነት አውሬ መሰል የሆነ ምን ይባላል? ሰቡዕ በመባል ይጠራል። እና የዱር አውሬ ያው የድመት የነብር ባህሪያቸው ያገኙትን ነገር ዘሎ ሄዶ መዘርገፍ ነው። የዛ አይነት ባህሪ ያላቸው ማለት ነው። ሶላታቸው በተክቢራ ይጀምራል፣ ሶላታቸው በሰላሙ አለይኩም ይጠናቀቃል። ይሄን ነው ሐዲሱ ያስተማረን። ሰሉ ከማ ረአይቱሙኒ ኡሰሊ ብለዋል። እንግዲህ በጥቅሉ እኔ ስሰግድ እንዳያችሁ አድርጋችሁ ስገዱ ብለዋል። የሳቸውን አሰጋገድ ደግሞ ደጋግሞ እየጨማመረ የሚያመጣልን መሰገድ ያለበት የሳቸው አይነት አሰጋገድ ነው ለማለት ነው። እሺ አብዱላህ ኢብኑ ዑመር ሐዲስ ደግሞ አነ ነብይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ካነ የርፈዑ የደይሂ እጆቻቸውን ያነሱ ነበረ፣ ሁለት እጆቻቸውን ሐዝወ መንኪበይ ወደ ትከሻቸው መቸ ኢዘ افتتح الصلاه ሶላትን በሚከፍቱ በሚጀምሩ ሰዓት፣ እንዲሁም ወኢዛ ከበረ للركوع ለሩኩዕ አላሁ አክበር በሚሉ ጊዜም፣ ወኢዛ ረፈዐ ረእሰው ራሳቸውን ሲያነሱም من الركوع ከሩኩዕ እጃቸውን ራሳቸውን ሲያነሱም እንደዚሁ እጆቻቸውን ያነሱ ነበረ። ስንት ቦታ ሆነ? ሶስት። ተክቢረቱል ኢህራም፣ ለሩኩዕ፣ ከሩኩዕ ሲነሱ ሶስት ቦታ ላይ ማለት ነው። አራተኛው ደግሞ አተህያቱን ቀርቶ ሲቆሙ አራት ነው። አህሉ ሱና ወል ጀማዓ እጅ የሚነሳበት ሶላት ዝም። وفي حديث ابي حميد አቡ ሁመይድ በዘገበው ሐዲስ ደግሞ እንደ አቢ ዳውድ መት አቡ ዳውድ ዘንድ ይሄ ላይ ከላይ ያነበብነው ሙተፈቅ አለይ ነው፣ ቡኻሪና ሙስሊም ነው። ይሄኛው ደግሞ የአቡ ሁመይድ ሐዲስ እንደ አቢ ዳውድ ነው ያለው። ምን ይላል? የርፈዑ የደህ እጆቻቸውን ያነሱ ነበር አለና እስከየት hatta yuhadi bihima መንኪበይሂ በሁለት እጆቻቸው ሲያነሱ እጆቻቸውን ወደ ሁለት ትከሻዎቻቸው እስከሚያቅጣጩ ድረስ ያነሱና ከዛ አላሁ አክበር ብለው ወደታች ይይዛሉ እጃቸውን ነው። ወለሙስሊሚን አን ማሊክ ኢብኑ ሁወይሪስ ኢማም ሙስሊም ደግሞ ከማሊክ ኢብኑ ሁወይሪስ በመጥቀስ ረዲየላሁ ዐንሁ ስራውን አላህ ይወደለትና ማሊክ ኢብኑ ሁወይሪስ ነህው ሐዲስ ኢብኑ ዑመር የአብዱላህ ኢብኑ ዑመርን ሐዲስ የመሰለ አለ። የአብዱላህ ኢብኑ ዑመር ሐዲስ ምንድነው? ካነ يرفع يديه حذو منكبيه ነው። ይሄ ግን ላኪን ቃለ ነገር ግን ብሏል አለ። ተመሳሳይ ሐዲሱ እጅ ማንሳት ላይ ኺላፍ አለ። እጅ የሚነሳው እስከ የት ነው? የቅድሙ ሐዲስ እስከ ትከሻ። ያሁኑ ደግሞ hatta yuhadi እስከሚያስተካክሉ ቢማ በሁለት እጆቻቸው ፍሩዓ ኡዙነይሂ የጆሮቻቸውን ቀንዘሎች ወይም ጫፍ ማለት ነው። ይሄ አንድ ሐነፊያው መዝሀብ ወደ ጆሮ ያንሳ ነው የሚለው። ሻፊዒያውና ማሊክያው ሐንበልያው ደግሞ ወደ ትከሻው ያንሳ ነው የሚለው። አሁን በየትኛው እንስራ? ሁለቱም ሐዲስ አለ፣ ወደ ጆሮም የሚልም አለ፣ ወደ ትከሻ የሚያነሱ ነበር የሚል አለ። طيب ሁለቱም ካለ ሁለቱን ሐዲሶች ማስማማት ይኖርብናል። መስማማት ካቃተን ነው ዘገባው ይሄ ይሻላል ይሻላል አንዱን ይዘን አንዱን የምንጥለው ማለት ነው። ስለዚህ እጆቻችሁን ወደ ትከሻዎቻችሁ አዙሩ፣ ፊታቸውን ወደ ቂብላ አዙራችሁ፣ የእጃችሁን መዳፍ ውስጥ መዳፋችሁን ወደ ቂብላ አዙሩ፣ እጃችሁን ወደ ትከሻ አንሱ። ሐዝወ መንኪበይሂ ወደ ትከሻዎቻቸው ያነሱ ነበረ ያሉ ሰዎች አውራጣታቸው ወይ መዳፋቸውን ያዩ ሰዎች ናቸው። ወደ ጆሮአቸው ያነሱ ነበር ያሉት ትክክል ናቸው፣ እነሱም አልዋሹም። የጣቶቻቸውን ጫፍ በማየት ነው። ትክክል ነው። ሁለቱም ሐዲስ ተስማማ ማለት ነው። ወደ ትከሻ ያለው መዳፋቸውን በማየት፣ ወደ ጆሮአቸው ያነሱ ነበር ያለው ጣቶቻቸውን በማየት።
በአንድ አነሳስ ሁለቱም ይገኛል ማለት ነው። ወደ ትከሻ የሚለውም ወደ ጆሮ የሚለውም። ስለዚህ ሐዲሱ እርስ በርሱ ስለማይጋጭ ማስማማት ብቻ ነው የሚጠበቅብን ነው። አለዛ ሐነፊዮቹ ወንድ ከሆነ ወደ ጆሮው፣ ሴት ከሆነች ወደ ትከሻዋ ታንሳ ወዛሊከ አስተሩ ለሃ ይላሉ። ይሄ ለሷ አደበኛ ያደርጋታል፣ ሰተር ያደርጋታል፣ ሰንቶ እንዳይለይ ያደርጋል ነው የሚሉት እነሱ። እንግዲህ ብዙ ቦታ ነው እንግዲህ ሴት ከወንድ አሰጋገድ የምትለይበት ብለው 9 ይቆጥራሉ። 9 አሰጋገድ ይለያል ትለያለች ሴቷ ከወንዱ በማለት ያመጣሉ። ሁሉም ዝም ብሎ መረጃ የሌለው ነው። ስለዚህ ወደ ትከሻም ወደ ጆሮ ማንሳትም ሁለቱም ይቻላል። በሁለቱም መስራት ትችላላችሁ ሁላችሁ። ከ20 እንዲነሳ ማለት ነው። وعن وائل بن حجر رضي الله عنه قال صليت مع النبي صلى الله عليه وسلم فوضع يده اليمنى على يده اليسرى على صدره أخرجه ابن خزيمة. 219ኛው ሐዲስ የዋኤል ኢብኑ ሁጅር ሐዲስ ነው። ስራውን አላህ ይወደለትና ቃለ አለ ምን አለ? صليت مع النبي صلى الله عليه وسلم ከነብያችን ጋር ሰግጃለሁኝ እናም ያየሁት ነገር አለኝ ይለናል። ምንድነው? ፈወضع አስቀምጠዋል የደሁ اليمنى ቀኝ እጃቸውን አላ የዲህ اليسرى ግራ እጃቸው ላይ አነባብረው ማለት ነው። ቀኝ እጅ ከላይ ግራ እጅ ከታች፣ ሁለቱም ደግሞ የት የሚቀመጠው በሚቆሙበት ሰዓት ማለት ነው። አላ ሰድሪሂ እደረቶቻቸው ላይ አድርገው እጆቻቸውን አነባብረዋል። ሁለቱም እጆቻቸው ደግሞ የተቀመጡት ምን ላይ ነው? እደረታቸው ላይ ነው። ይሄን ኢብኑ ኹዘይማ ናቸው የዘገቡት። የሚገርማችሁ ሶሒሐይን ቡኻሪ ሙስሊም አልዘገቡም። እጃቸውን በሚቆሙበት ሰዓት ምን ላይ ያስቀምጡታል የሚለው ነገር አልዘገቡም። ሶሒሐይን ቡኻሪና ሙስሊም ሱነኖችና ይሄው ኢብኑ ኹዘይማ ነው የዘገበው ማለት ነው። ስለዚህ ፉቃሃዎች ያው ሶስት አቋም ነው ያላቸው። ሐነፊያዎች ከእምብርቱ በታች እጁን ያስቀምጥ ነው የሚሉት፣ ከእምብርት በታች። ሻፊያዎች ደረት ላይ ያስቀምጥ ነው የሚሉት ከፍ ብሎ እንደውም መሐከል ላይ በጣም ወደ አንገቱም ሳያመጣ ወደ ልቡ ወደ ደረቱ አካባቢ ዝቅ ብሎ መሐከል ላይ ወሰጥ ሆነ ቦታ ላይ ያስቀምጠው የሚለውን ነገር ይደግፋሉ። ብዙዎችም ይስማማሉ በሱ ላይ። በተለይ ታህተ ሱረት የሚለው ከእምብርቱ በታች ያስቀምጥ የሚለው ضعيف ነው ሐዲሱ። ይሄ ግን ሶሂህ ነው። ሙስሊምም ዘግቦታል ሐዲሱን፣ ግን እጃቸውን ደረታቸው ላይ ያስቀምጡ ነበር የምትለውን ቃል አልዘገቧትም። ለዛ ነው ቡኻሪና ሙስሊም የለም ያልኳቸው ሐዲሱን። አለዛ እጃቸውን ያነባብሩ ነበር ምናምን የሚለው አለ ቡኻሪ ሙስሊም ውስጥ አለ። ስለዚህ ዛሬ እንግዲህ ኢንሻአላህ እጅ የሚነሳበት ሶስት ቦታ አይተናል። አራተኛው ካተህያቱ ሲቆም ነው ብያቸዋለሁኝ። ሁለት እጆች ደግሞ በሚቆምበት ሰዓት ቀኝ እጅ ከላይ ግራ እጅ ከታች ሆኖ ደረት ላይ ይቀመጣል የሚለውን ነገርም ተምረናል። ከዛም ባለፈ እንግዲህ አገባበስ የሱጁድ ጉዳይ፣ ያቋቋም ጉዳይ፣ ያጎነባበስ ጉዳይ ባጠቃላይ በዝርዝሩ የነብዩን አለይሂ ሰላቱ ወሰለም አሰጋገድ ነው የዘገቡልን። ሰሉ ከማ ረአይቱሙኒ ኡሰሊ፣ እኔ ስሰግድ እንዳያችሁ ሆናችሁ ስገዱ የሚለው የነብዩ አለይሂ ሰላቱ ወሰለም ትእዛዝ ይሄን ሁሉ እንድንከተል ያስገድደናል ወይም ያስተምረናል ማለት ነው። والله اعلم وصلى الله وسلم على نبينا محمد وعلى اله وصحبه اجمعين والسلام عليكم ورحمه الله وبركاته.